ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙፍርደስ ዩቲዩብ ተከታታዮች ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንዴት ሰነበታችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እንዴት ነው ቀሄው ልመናው? በግራም ስንሄድ ኸይር ነገር የምንሰማበት ቀን የናፈቀን ስራ። እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ይበል ብያለሁ። አመሻሽ ላይ የተሰማ ዜና ነው አቀርብላችኋለሁ። በጥሞና ተከታተሉ። በምስራቅ ወለጋ ውስጥ በተፈጸመው ጥቃት 29 ሰዎች መገደላቸው ተነገረ። ኦሮሚያ ክልል ምስራቅና ወለጋ ዞን ከራሙን ወረዳ ውስጥ በተፈጸመው ጥቃቶች 29 ሰዎች መገደላቸው፣ ከ40 ሺህ በላይ ነዋሪዎች መፈናቀላቸው የኢትዮጵያ የሰብአዊ መብቶችና ኮሚሽን ኢሰመኮ ገለጸ። በከራው ወረዳ በቃ ቀበሌ መስከረም 7 እና በመስከረም 8 ቀን 2014 ዓ.ም በተፈጸመው ሶስት ተያያዥ ጥቃቶች 18 ሲቪል ሰዎች ሲገደሉ፣ በተመሳሳይ መስከረም 8 ቀን 2014 ዓ.ም ወልማይ በተባለው ቀበሌ በተፈጸመው ሌላ ጥቃት 11 ሰዎች መገደላቸውን ሪፖርት እንደደረሰው ኮሚሽኑ አስታውቋል። በርካታ ሰዎችና ሕይወት የተቀጠፉ ጥቃቶች በመሸሽም ከ40 ሺህ በላይ የሚሆኑ በኪራይ ወረዳ ውስጥ ነዋሪዎች የሆኑት ሰዎች አካባቢያቸውን ጥለው ወደ አጎራባች ቀበሌዎች ተሰደዋል። በተከታታይ በተፈጸመው በእነዚህ ጥቃቶች ሳቢያ በወረዳ የሚገኘው ሰላማዊ ነዋሪዎች በደህንነታቸው አስጊ ሁኔታ ላይ የሚገኙ መሆናቸው እንደሚያሳስበው አሰምኮ ጨምሮ ገልጿል። ባለፈው አሳሳቢ የጸጥታ ሁኔታ ምክንያት የተለያዩ ወረዳ አካባቢዎችና የተፈናቀሉ ሰዎች በአሁኑ ጊዜ በኖሪ ቀበሌ፣ በሃሮ እና ከራሙ ከተሞች ተጠልለው እንደሚገኙ ኮሚሽኑ አመልክቷል። ተፈናቃዮቹ ለወራት ከቀያቸው ርቀው በመጠለያቸው ውስጥ ቢገኙም አስቸኳይ ሰብአዊ እርዳታ፣ ሌሎችም ድጋፎችን ባለማግኘታቸው አስቸጋሪ ሁኔታ ውስጥ እንደሚገኙም ነዋሪዎች ለኮመኒ መግለጻቸውን አስታውቋል። በአካባቢው ባለው የጸጥታ ስጋት ምክንያት በአሁኑ ወቅት ኪራሙ ወረዳን ከቡሬና ነቀምቴ ከተሞች ላይ የሚያገናኙ ዋና ዋና መንገዶች ከተሽከርካሪ እንቅስቃሴ ተዘግተው እንደሚገኙ ኮሚሽኑ ማረጋገጡን ገልጿል። ኢሰመኮ ባወጣው መግለጫ ላይ ለበርካታ ሰዎች ሞትና መፈናቀል ምክንያት የሆነው ጥቃት በማን እንደተፈጸመ ያለው ነገር ባይኖርም በአካባቢው ከዚህ ቀደምም ተመሳሳይ ጥቃት ሲፈጸም መቆየቱ ይታወቃል። ለእነዚህ ጥቃቶች መንግስት በሽብርተኝነት የፈረጀው ሸኔ የሚባለውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ታጣቂ ቡድን ተጠያቂ እንደሆነ በተደጋጋሚ ይከሳል። አስሚኮ ጥቃቶች በተመለከተ ባወጣው መግለጫ የፌዴራል መንግስትና የክልሉ መስተዳደር የጸጥታ ኃይሎች በከራሞ ወረዳ የፈጸመውን ጥቃት ለማስቆም አስፈላጊዎችን እርምጃ እንዲወስድም ጥሪ አቅርበዋል። የሚመለከታቸው አካላት በወረዳ ላሉ የጸጥታ ስጋት ዘላቂ መፍትሄ ለመስጠትና በነዋሪዎች ላይም በተደጋጋሚ ጥቃት ለሚደርሱ ኃይሎች ከሕግ ፊት ለማቅረብ ተጨባጭ እርምጃዎችም እንደሚወስዱ አሳስበዋል። አስሚኮ ጨምሮ እንዳለው በግጭት ሳቢያ ከቤት ንብረታቸው የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱም የተዘጉት ወረዳውን ክልሎች አካባቢ ጋር የሚያገናኙ መንገዶችን እንዲከፈቱና አስፈላጊውን ሰብአዊ እርዳታ እንዲደረግላቸው ጥሪ አቅርበዋል። ዜናው አብቅቷል። ሀባቢ ወላሂ አሁን ሀገራችን ያለችበት ሁኔታ በጣም አስፈሪ ሁኔታ ላይ ነው። አሁን ይሄ አካባቢ የተፈጸመበት እንግዲህ በምስራቅ ወለጋ ውስጥ በተፈጸመ ጥቃት ነው 29 ሰዎች የሞቱት። እንግዲህ የኦሮሚያም ክልል እኔ እንጃ አላማው ምን እንደሆነም አልገባኝም። እሱም እኔ እንጃ ብቻ እኛ አሁን እኛ ያለንበት ሁኔታ በጣም አስጊ ሁኔታ ላይ ነው ያለነው። ሰራሃ በእስር ቤትም ዘረኝነት ይላሉ። ጠይብ እኛ እኮ እስር ቤት ራሱ መሆናችንን ዘንግተነዋል። ሱብሓነክ ያ ረብ፣ አላህ ሱብሓነሁ ወተዓላ ይቅር ይበለን፣ በስ ልቦና ይስጠን። ሞት እንኳን እንደዛ እናት ልጇ በእጇ እየሞተ፣ አባት ልጁ በእጁ እየሞተ እንዴት ዘረኝነትን እናስባለን? እኔ ግን ይቺ ዘረኝነት ማለት ምን እንደሆነች ራሱ ብቻ በጣም ከባድ ነው። አላህ ሱብሓነሁ ወተዓላ ያህለቀን ኑሮ እኛ በዘር እንጣላለን፣ በወገን እንጣላለን፣ በማንትሴ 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 አንተ ዘር፣ ያንተ ዘር፣ ያንተ ዘር ተላለቅን እኮ ወገኔ፣ አለቅን፣ ተላለቅን፣ ራስ በራሳችን ተናነቅን። ወላሂ አላህም እኔ እንጃ ወላሂ የወንጀላችን ብዛት አሊያም ደግሞ የራሳችን ተንኮል ብዛት ይመስለኛል ይሄን ሁላ በላይ ያመጣብን። አይበቃል። ነገ ደግሞ ሌላ ነገር እንተነኩሳለን፣ ተነገ ወዲያ ደግሞ ሌላ ነገር እናመጣለን። ግን የትኛው ነው ጠይብ? በየትኛው ነው የምንመለሰው? በየትኛው ነው የሚበቃል? በየትኛው ነው የምንታረመው? ተሞት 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 የበለጠ ምን አለ ወገኔ? እስቲ ከሞት የበለጠ ምን አለ?
ዛሬ እህትህን፣ ወንድምህን፣ አክስትህን ልጅ ወገንህን እያጣክ፣ አገርህን እያጣህ፣ አገርን ማጣት ማለት ለአንተ ምን እንደሆነ አታውቅም። አገር ማለት ህዝብ ማለት ነው። ህዝብ ማለት ሀገር ማለት ነው። አገር ከሌለች ህዝብ የለም። አታውንም። እኛ መኖራችንን አይደለም ማየት ያለባችሁ። ምን አለ የድሮ ዘመን፣ የጀግኖች ዘመን፣ የድሮ የሚዋደዱት ዘመን ቢመጣ፣ ወደ ኋላ የሚመለስ ቢሆን ቢመለስልን፣ ግን አይመለስም። ምን ዋጋ አለው? የሚመለስ የለም። በኋላ ብንመለስ ወየው በተመለስን፣ ወየው ህፃን በሆንን። እኔ ተመኘው ምን ህፃን በሆንኩኝ፣ ምንንም ባላወቅኩኝ፣ ዋልጠቅም ዋልጎዳ እዛ አሁን እግሬን ቅጥፍጥፍ አድርጌ ተቀምጬ እና ግማሾቻችን እስር ቤት እንኳን ሆኖ እንባላለን። እንደዛ ግማሽ በዚህ ሬሳ እየወጣ፣ ግማሹ በዚህ ብዙ ነገር ደርሶበት፣ ራቡ ስቃው ደርሶበት፣ ይሄ ሁላ እያለ ሆኖ ደግሞ በአንተ የክሌ ዘር፣ አንተ የክሌ ዘር፣ አንተ የኦሮሞ፣ አንተ አማራ፣ አንተ ትግሬ፣ አንተ ያ ረቢ ምን አይነት ሙሲባ ነው ያለን ወላሂ። አረ ያ ሐባቢ ዱዓ እናድርግ። ሰራሃ እኔ እንጃ አሁን ያለንበት ዘመን የወልቅያማ ምልክቱ ደረሰ እያልኩኝ ነው። እኔ እንጃ አንደኛው ሴት ተስፋፍቷል በሉ በቃ የሆነውንም ያልሆነውንም የሆነውንም ያልሆነውንም እያመጣን እንለጥፋለን። ጠይብ የትኛው ነው እውነት? እውነቱ ያለው ከረብና ነው አውቃለሁ። ነገር ግን የሰው ልጆችስ ብንሆን እኛ የምናወራው የምናስተላልፋቸው ነገሮች ተታመመ ሞተ ነው ኸላስ ሞቷል። ሞት በአላህ እጅ ሆኖ ሳለ የሆነች ነገር እንትን ታለችበት ወይኔ እንደዚህ ሆኖ እንደዚህ ሆኖ ነው። የሐባቢ እኔ እውነተኛውን የማውቀው ነገር ምንም የለኝም። የሚያውቀው አላህ ሱብሃነሁ ወተዓላ ብቻ ነው። አሁን በእስር ቤት ተመረዙ ይላሉ። ግን እስር ቤት ያሉትን ስንጠይቃቸው ያወራሉ፣ እኛም ወሬ ነው የምንሰማው ነው የሚሉት። ስለዚህ አንደኛ ትክክለኛ ያልሆነ መረጃ ከማሰራጨት እንቆጠብ። ትክክለኛ ያልሆነ ነገር ካላየነው ነገር ወይም እውነት ነው ብለን ካላሰብነው ነገር ከማስተላለፍ እንቆጠብ። አህባቢ እንዘንላቸው ማለት ነው። አሁን ለምሳሌ እኔ እንጃ በጣም የሚገርም ነው። እኔ እንጃ በጣም ሲበዛ አንዳንዴ እኔ social media ውን በአጠቃላይ ያንን ሳይ ሌላ፣ ያንን ሳይ ሌላ፣ ያንን ሳይ ሌላ፣ የትኛውን ራሱ እንደማምን እኔ ራሱ አላውቅም። ወላሂ ትቻለሁ። አሁን ራሱ ታላላቅ ዩቱበሮችን ለምሳሌ እነ ታጠቅን እነዛ እነዛ ነው እንጂ ሌላውን የትኛውን ራሱ እንደማምን ግራ እየገባኝ ነው ማለት ነው። እርግጥ የሚታምነው አላህ ሱብሃነሁ ወተዓላ ነው። ነገር ግን ከአላህ በታች ደግሞ አሉ ትክክለኛ መረጃ የሚያቀርቡትን። እኔ እንጃ አሁን ያለንበት ዘመን አስከፊ ዘመን ነው ነው የምለው። የወልቅያማ የደረሰ ምሽም ብሎ ለምን አሁን ሳየው እኔ እንጃ እኔ እንጃ ብቻ ወላሂ ያስፈራል። ያ ሐባቢ ወላሂ እንቆጠብ። ያላየነውን ከማውራት፣ ያላየነውን ከማንጠልጠል፣ ያልሰማነውን ትርተ ማለት እንሰተር ነው የምለው። ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። የአላህ እዝነትና ሰላም በእናንተ ላይ ይሁን ብያለሁኝ። እስቲ አበረታቱኝ፣ ማስታወቂያ ይሉኝ ሀባቢ ገና አሁን ነው የተቀበለኝ ማለት ነው። የሀባቢ እስተ መጨረሻው አላህ ኸይር ነገር እንሻልን። ሁላችሁንም የልባችሁን የሙራዳችሁን አላህ ያሳካልን። አገራችንን ሰላም ያደርግልን፣ ሰላሟን ያብዛልን። ሰላም ስንሆን ነው አገር ሰላም ስትሆን ነው እኛም ሰላም የምንሆነው። በዚህም ያለውን በዛም ያለውን ረብሻ አላህ ሱብሃነሁ ወተዓላ ያንሳልን። ወላሂ ይሄን በላ አንስቶልን ደህና ደህና ወቅት መጥቶልን እኛም በሰላም የምንሰራ፣ በሰላም የምንራመድ፣ በሰላም ሰላም እንቅልፍ የምንተኛ አላህ ያድርገን። ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቀን። ኸይር ነገር ይሻላችሁ ይሻልን። እስር ቤትም ያሉት አላህ ሱብሃነሁ ወተዓላ ፈረጃውን አንጥቶላቸው በሰላም በደስታ አገራቸው የሚገቡ አድርጋቸው። ስንቶቻቸው ባሎቻቸው የጠፋባቸው አሉ፣ ስንቶቻቸው ወንድሞቻቸው የጠፋባቸው አሉ፣ ስንቶቻቸው እህቶቻቸው ወንድሞቻቸው የጠፋባቸው አሉ። እና አላህ ሱብሃነሁ ወተዓላ ያስገኛቸው በሰላም በደስታ። የሞቱትንም አላህ ይዘንላቸው፣ አላህ ይራህማቸው። የታመሙትንም አላህ ያሽረን ያሽራቸው። በቁማችንም የታመምን ሰዎች አለንና አላህ ያሽረን ያሽራቸው ነው የምለው። ሰላማችሁ ብዝት ይበለልኝ። የረበና ሰላም በእናንተ ላይ ይሁን ብያለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላማችሁ ይብዛ።